ያሰብኩት ምንድን ነው? የፈለጉ ሰዎች ሊያበድሩኝ ይችላሉ፣ ካልፈለጉ ደግሞ በቃ ላይሆን ነው የሚችለው። ከዛ እኔ ማህበራዊ ሚዲያ ላይ ደግሞ ይሄ እንደ ስድብ ምናምን ነገሮች ለእኔ ምንም አይመስሉኝም። ስለዚህ ደግሞ ይህንን አዲስ የልመና መንገድ ወይ ደግሞ የቅፈላ መንገድ ምንም አመጣ ወይ ሊሉ ነው የሚችሉት፣ ሌላ ምንም ሊመጣ አይችልም አልኩና የሆነ ቀን ጠዋት ለ12 ሰዓት 10 ጉዳይ ላይ ለጠፍኩት። በማግስቱ ምናልባት 12 ከ5 ይሁን የሆነ ሰው፣ ለዛውም እኔ አሁን እውነተኛ ስም ሳይሆን ፌስቡክ ላይ profile picture ሳይኖራቸው ለሚጽፉ ሰዎች ጥርጣሬ አለኝ አሁንም ድረስ። እና የሆነ ሰው ስሙ እዛ ላይ መደበኛ ስም አይደለም፣ ፎቶግራፍ የለውም። አቶ ቴዎድሮስ፣ እኔ 50,000 ብር ልልክልህ እችላለሁ፣ በአንድ ሳምንት ውስጥ ደግሞ ቀሪውን እሸፍንልሃለሁ አለኝ። እና በማላውቀው ምክንያት ደግሞ አልተጠራጠርኩትም። እውነት ይሆናል ብዬ አሰብኩ። እንዴ ስሙ የለም፣ አላውቀውም፣ አያቀኝም። እሱ እንግዲህ በኋላ ላይ ስንነጋገር አያቀኝም። እኔ ፌስቡክ ላይ የእኔ ተከታይም አይደለም፣ ምንም አይደለም። እንግዲህ አሁን የሃይማኖት ሰዎች ቢሆኑ እንደው እግዚአብሔር ላከልኝ የሚሉት አይነት ነገር ነው የሆነው። እና በኋላ ላይ በአካል አገኘሁት ብሩን ከመለስኩ በኋላ። እና እኔ አላውቅህም፣ ፌስቡክ ላይ የምጽፋቸው ምን አልከተልም። ድንገት ግን ስከፍተው ይሄን ስላየሁ ነው እና የሆነ ብር ነበረ ለእንዲህ አይነት ነገር ያስቀመጥኩት፣ ለምን አልሰጠውም ብዬ ነው አለ። ከዛ በኋላ እሱ እንደዛ አደረገ። ብቻ ለ2 ሰዓት 2 ሰዓት ገደማ እስኪደርስ ድረስ ከምፈልገው በላይ ብር ተሰብስቧል። ከዛ በቃ በጣም ስሜታዊ ስላደረገኝ የምፈልገውን ብር አግኝቻለሁኝ፣ ጉዳዩን በዝርዝር አሳውቃለሁ አልኩኝ። ብቻ ወዲያውኑ 2 ሰዓት ሲሆን ብሮቹ ገቡ ማለት ነው። ይሄ እንደዛ ሆነ። ከዛ በኋላ ደግሞ ይህንን መጽሐፍ እንደዚህ በቀድማችሁ ግዙ የሚለውን ነገር ደግሞ እሱም እንደ አንድ ነገር እንግዲህ እኔ አሁን እኔ ነኝ የጀመርኩት ማለት አልችልም። ከኔ በፊትም ሌሎች ሊኖሩ ይችላሉ። እኔ ግን እንዳለ አላውቅም። እኔ ራሴ መጀመሬን ነው የማውቀው። ከዛ በፊት ግን ሊኖር ይችላል። አሁን እኔ ጀማሪ የመሆን ነገር አይደለም። ከዛ የተሳካ ነገር ነበረ፣ ጥሩ ነበረ። እኔ ለዚህ ትልቁ የሚመስለኝ ሰዎች ያምኑኛል። እውነት ለመናገር ደግሞ እኔ እታመናለሁ። ይሄ እንደ መታበይ ከተቆጠረ ምንም ማድረግ አይቻልም። ለዛች ነገር እንደምታመን አውቃለሁኝ። ሰዎች አይጠራጠሩኝም። እኔ የሚጠራጠሩኝ ሰዎች ሳይ በጣም ይገርመኛል። የኔን ማንነት ለመፈለግ ወይ ደግሞ እሱ እንደዚህ ነው ብሎ ጀርባ ሲፈትሹ ምናምን እኔ እስቃለሁ። እውነት ለመናገር ይህንን እዚህ ማህበራዊ ሚዲያ ላይ እኔ ፌስቡክ ላይ የምታውቁ ሰዎችም ካላችሁ ላጠፋ እችላለሁ፣ ልሳሳት እችላለሁ። አውቄም የማጠፋቸው ነገሮች አሉ፣ ሳላስብ የምሳሳታቸው አሉ። እንደዚህ ይሆናል እንጂ ግን እኔ ከዛች ከምጽፋት ነገር ጀርባ ምንም ነገር የለችም። ካለ ደግሞ እሱኑ ራሱ ጽፈዋለሁ። የሚጻፍ ካልሆነ ደግሞ ምንም አልሞክርም። እና እንግዲህ ሰዎች ይህንን ያዩ ይመስለኛል። አሁን ፌስቡክ ላይ በጣም ብዙ የሚቃወሙኝ እንዳሉ ሁሉ በጣም የማላቃቸው የሚደግፉኝ፣ እኔ አሁን ብር ብፈልግ ላኩልኝ ማለትና እንደሚሰጡኝ አምናለሁ። በቃ አሁን ለምሳሌ በጣም ለአስፈላጊ ጉዳይ 50,000 ብር፣ 100,000 ብር መሰብሰብ ትልቅ ነገር ሊሆን ይችላል። ግን እኔ አሁን በዚህ ሰሞን እኔ ደግሞ የራሴ መጽሐፍ ነበረ። በነገራችን ላይ እኔ የኔ መጽሐፍ አሁን campaign ጀምሬያለሁ። እንደምጀምር የታሜን ስጀምር አውቃለሁ። ግን የኔ ገና ነው። የእሱን ቀድመን አውርተናል። ስለዚህ ለምን የእሱ ይሁንና እኔ ደግሞ ጊዜው ሲደርስ ነው ያልኩት። ደስ የሚል ስራ አይደለም። በነገራችን ላይ በጣም enjoy የማደርገው ስራ አይደለም። ግን ዋናው ነገር ምንድን ነው? መጽሐፉ ከማይታተምና ሰዎችን እንዲህ ከመጠየቅ የቱ ይሻላል ቢባል መጠየቅ ይሻላል። እኔ እናንተ እዚህ ጋር ገንዘብ የሰጣችሁ ሰዎች አንድ መጽሐፍ በ1,000 ብር እንደገዛችሁ አድርጌ ነው የምቆጥረው። ሶስት አራት መሆኑ ብዙ ትርጉም የለውም። ግን ሰዎች ለማገዝ ይፈልጋሉ። አይ ህትመትን አንደኛ እገሌን አውቀዋለሁ፣ እገሌን አምነዋለሁ፣ ብገዛ ምንም አይደለም። አንዳንዶቹ አድራሻቸው ራሱን አታገኙትም። በኋላ ላይ አሁን ታሜ የሚያጋጥመው ይመስለኛል። ብሩን ልከዋል፣ ስማቸውን ዘርዝሯል፣ እገሌ ይህን ያህል ብር ብሏል። ግን መጽሐፉን ላይፈልጉት ሁሉ ይችላሉ። አሉ፣ በጣም መልካም ሰዎች አሉ። አሁን ይሄ ክፋቱ በዝቶ መልካም ሰዎች ዋጋቸው እያነሰብን መጥቶ ካልሆነ አንዳንዶቹ እኔ ስለሚያውቁኝ ብቻ መጽሐፉን የገዙ አሉ። ከታሜ ጋር ምንም ግንኙነት የላቸው፣ ለእኔ ነው የሚልኩት። አንዳንዶቹ ደግሞ ለእሱ ይልካሉ። የእሱ መጽሐፍ የገዙ ሰዎች ደግሞ የኔን የገዙ አሉ። አንዳንዶቹ እኔንም እሱንም አያውቁም፣ ግን መጽሐፍ ህትመት የሚባለውን ነገር ማገዝ ይፈልጋሉ። ለ society ይጠቅማል ብለው ያስባሉ። ስለዚህ ይህንን ማገዝ የሚፈልጉ አሉ።
እኔ በመጨረሻ ላይ መናገር የምፈልገው መልካም ሰዎች ምንም አትጠራጠሩ አሉ። እኛ ክፋታችን በዝቶ ትንሽ እነሱን እንትን ብለናቸዋል፣ የሌለ ይመስሉናል እንጂ በጣም መልካም ሰዎች አሉ። ገንዘባቸውን ለመስጠት ምንም ችግር የሌለባቸው፣ የሚሰጡት ደግሞ ፈልገውና ፈቅደው ይሰጣሉ። ገንዘቡ ተርፏቸው ደግሞ አይደለም። ስለዚህ እኔ እነዛን ሰዎች መጠበቅ እፈልጋለሁ። እኔም በተመለከተ ለምሳሌ ለታሜ ይሄን ነገር ሳደርግ በዋነኛነት መጽሐፉን እንደሚያሳትመውና እኛ እኮ አንተን ነው ያወቅነው፣ እኔ ለታምራት ብዬ አይደለም የላኩት፣ ስለዚህ ለምን ሊሉ ይችላሉ። በነገራችን ላይ መጽሐፍ እናሳትማለን ብለው ገንዘብ ሰብስበው የሚጠፉ ሰዎች ሁሉ አሉ። ወይ ደግሞ ሳይሳካ ቀርቶ አያሳትሙ። ካላሳተሙ ግን ብሩን በየሰዎቹ አድራሻ የመመለስ ግዴታ አለ። ያንን ማያደርጉ አሉ። እንግዲህ እሱን ምን ማድረግ አይቻልም። ስለዚህ ምን ሆኛለሁ የሚለው መጽሐፍ እንድትገዙ ያው በዚሁ አጋጣሚ ማሳሰብ እፈልጋለሁ። በጣም አመሰግናለሁ።